ሱረቱል ፈጅር መክያ ወአያቱሃ 30። አልፈጅር በመባል የምትጠራው ምዕራፍ መካ የወረደች ስትሆን 30 አንቀጾች አሉባት። እርሷም እንደ ጓደኞቿ ፈጣሪን ከፍጡር ጋራ በማስተዋወቁ ረገድ የምታተኩር ስትሆን ስላለፉት ህዝቦች ታሪክ አንዳንዶች አምባገነኖችና ጥጋበኞች በአላህ ፍቃድ ላይ እንዴት እንዳመጹና ነብያትን እንዳስተባበሉ ጠቅሳ እነዛን ሁሉ አላህ Subhanahu Wa Ta'ala በተለያየ ጊዜና ቦታ ዲባቅ እንደመታቸው በማስገንዘብ አሁን ያሉትን ህዝቦች ራሳቸውን እንዲያስተካክሉ ጥሪ ታቀርባለች። ወልፈጅር በፈጅር እምላለሁኝ ይላል አላህ Subhanahu Wa Ta'ala። ፈጅር ማለት ወገገን ማለት ነው፣ ወይም የንጋት ብርሃን። እና አላህ Subhanahu Wa Ta'ala ካሁን ቀደም በተደጋጋሚ እንዳሳለፍነው ሁሉ ከፍጥረታቶቹ በተለያዩ ነገሮች ይምላል። በተለይም የእርሱን ኃይልና ዕውቀትና ጥበብ የሚጠቁሙና የሚያንጸባርቁትን ነገሮች መማያ በማድረግ ትኩረት ይሰጣቸዋል። እና ይሄ ወገገን ወይም የንጋት ብርሃን የሚባለው ነገር የአላህን ምንነትና ማንነት የሚገልጽ ነው። ያን ድቅድቅ የሆነ ጨለማ አላህ Subhanahu Wa Ta'ala በተወሰኑ ደቂቃዎች ፍጥነት በዓለም ዙሪያ በንጋት ወገገን ወዴት እንደሄደ በማይታወቅ መልኩ ወዳውኑ አግበስብሶ ሲያጠፋውና ብርሃን ሲተካበት ኃይሉ ዕውቀቱና ጥበቡ ምን ያህል እንደሆነ በገሃድ የሚያሳይ ክስተት ነው ማለት ነው። ወይም ፈጅር ማለት ልዩ ፈጅር ነው ብለው የተረጎሙም አሉ። ማለት የዒደል ፊጥር ወይም የየውመ ነህር ፈጅር ነው። አላህ Subhanahu Wa Ta'ala የተከበረ እለት ስላደረገው በዛ ፈጅር እምላለሁኝ እንደማለት ነው። ያም ሆነ ይህ ፈጅር ከአላህ ተአምሮችና ለእርሱ ኃይልና ጥበብ መገለጫ ከሆኑ ነገሮች አንዱ የሚጠቀሰው ነው ማለት ነው። ወለያሊን አሽ በአስርቱ ሌሊቶችም እምላለሁ ይላል አላህ Subhanahu Wa Ta'ala። እነዚህ አስርት ሌሊቶች የተባሉት ደግሞ እነማን ናቸው ወደሚለው ስንመጣ ሁለት አይነት ትርጓሜ አለ። አንደኛውና ዋነኛው በዙልሂጃ ወር መግቢያ ላይ የሚገኙት የመጀመሪያዎቹ 10 ቀናቶች ናቸው። እነዚህ ሌሊቶች ከአመቱ ሌሊቶች ሁሉ የላቁና የበለጡ ናቸው ተብለዋል ማለት ነው። ነቢያችንም አለይሂ ሰላቱ ወሰላም ይሄን በሚመለከት ከአመቱ ቀናት መካከል ኸይር ስራ በጣም የሚወደድበትና አጅሩ የሚደራረብበት ማንም ቀን አይኖርም እንደነዚህ እንደ አስሮቹ አሉ። የዙልሂጃ የመጀመሪያዎቹ 10 ቀናቶች ውስጥ የሚሰሩ ኸይር ስራዎች ሁሉ አጅራቸው እጅግ የላቀና የደነቀ ነው። እንደነሱ በማንኛውም ጊዜ የተሰራው ሊሆን አይችልም በሚሉ ጊዜ ወለል ጂሃዱ ያ ረሱላላህ አሏቸው። ሌላ ቀርቶ ጂሃድ እንኳን ቢያደርግ ሰውየው በሌላ ወር ይህንን አይተካምና አይወዳደርም እንዴ አሏቸው። አይወን ወለል ጂሃዱ ፊ ሰቢልላህ ኢላ ረጁል ኸረጀ ቢነፍሲሂ ወማሊሂ ወለም يعد ቢሂማ። ጂሃድም ቢሆን ሊተካ አይችልም ልዩ ሙጃሂድ ካልሆነ በስተቀር። ህይወቱንም ንብረቱንም ይዞ ወጥቶ ሁሉንም ሳይመልሰው በዛው ረግፎ የቀረ ከሆነ እርሱ ሊተካ ይችላል። ከዛ መለስ የሆኑ ሙጃሂዶች ግን በዙልሂጃ 10 ቀን ዒባዳ ካደረጉት ሰዎች ሊወዳደሩ አይችሉም በማለት ገልጸዋልና እነዚህ 10 ሌሊቶች የተባሉት የመጀመሪያዎቹ የዙልሂጃ ቀናት መሆናቸው በሐዲሱ ተደግፎና ተረጋግጧል ማለት ነው። በሁለተኛው አባባል ደግሞ 10 ሌሊቶች የተባሉት የረመዳን መጨረሻ ላይ የሚገኙት 10 ሌሊቶች ናቸው። እነዚህም እንደዛው በጣም የላቁና የከበሩ ቀናቶች ናቸው። በመካከላቸው ለይለቱል ቀድር ትገኛለችና ያው በሷ ዙሪያ ስለሆኑ እነሱንም አላህ Subhanahu Wa Ta'ala አክብሯቸዋል ማለት ነው። ግን አመዛኙ የመጀመሪያው አባባል ነው። ወሸፍዒ ወልወትር እንደገና ደግሞ ጥንድና ነጠላ በሆኑ ነገሮችም እምልላችኋለሁ ይላል። ይህ በተለያየ መልክ ተተርጉሟል። ጥንድ ማለት አቻ ወይም ወደረኛ ያለው ነገር ሁሉ ይገባል እዚህ ውስጥ ማለት ነው። እና በአጠቃላይ መልኩ በፍጥረታት ማለት ነው። ፍጥረታት ሲባል አቻና ወደር አላቸውና ሁሉም ፍጥረታቶች ማለት ነው። ወትር ማለት ደግሞ ብቸኛ የሆነ ወደር የሌለው ማለት ነው። ይህ ደግሞ ፈጣሪ መሆን ነው።
እና በእናንተ በፍጡሮችና በእኔም በራሴ ጭምር እምልላችኋለሁ እንደማለት ይሆናል ማለት ነው። ወይም ሸፍዕ ማለት በዒባዳ በኩል ለምሳሌ ሶላትን ብንወስድ ሙሉ ሙሉ ቁጥር ያላቸው አሉ፣ ሁለት አራት የሆኑ በእነሱና ወልወትር ማለት ደግሞ በነጠላ ቁጥር የሚደመደም አለ እንደ መግሪብ ማለት ነው። ከዚህም ሌላ ብዙ የተለያዩ ትርጉሞች ተሰጥቶታል። በአጠቃላይ ግን ጣምራና ነጠላ በሆኑ ነገሮች ሁሉ እምላለሁኝ በሚለው ይካተታል። ወለይሊ ኢዛ የስር፣ እንደገና በሌሊትም እምላለሁኝ ወቅቱ ደርሶ በሚመጣና በሚገባበት ጊዜ ይላል። እንግዲህ ምሽት ሰዓት ፀሐይ ወደ ምዕራብ ዙራ በመሄዷ ወዲያውኑ ከምስራቅ በኩል በቅጽበታዊ ፍጥነት ተግበስብሶ መጥቶ አካባቢውን ያጨልማልና ያጠቁራል። እና በዚህ አይነቱ ፈጣን ዘማች በሆነው የሌሊት ክፍለ ጊዜ እምላለሁኝ። ወይም በተቃራኒው ሲሄድ ነው። ከመጣ በኋላ ንጋት እየገፋው ሲመጣ እንደገና ይለቃልና ይወገዳል ተብሎ የማይገመተው ድቅድቅ ጨለማ በቀላሉ እየተሸራረፈ ይወገዳልና ይኳትናልና በዚህ አይነቱ ባህሪ ባለቤት በሆነው ሌሊት እምልላችኋለሁ። በዚህ መልክ እንዲመጣና እንዲሄድ የሚያደርገው እኔ ነኝ በኃይሌና በጥበቤ ማለቱ ነው። እና በእነዚህ በተለያዩ ነገሮች ከማለ በኋላ ቃለ መሐላውን እንደቀላል እንዳይገመት هل في ذلك قسم لذي حجر፣ አሁን በተጠቀሱት መማያ ነገሮች ጤናማና ትክክለኛ አእምሮ ላለው ሰው በቂ የሆነ መሐላ አይሆንምን በማለት ይጠይቃል። በላ ያ ረብ፣ እርግጥ ነው እንኳን በእነዚህ ሁሉ ቀርቶ በአንዷ እንኳን መማሉ በቂ ነው ማለት ነው። እና አላህ እንግዲህ Subhanahu Wa Ta'ala እነዚህን ነገሮች በአንደኛ ደረጃ የእርሱን ኃይልና ጥበብ ለመግለጥና ለማስተዋወቅ ነው። በሁለተኛ ደረጃ ደግሞ እነዚህ የተጠቀሱ ነገሮች ለምሳሌ አስሩ ሌሊቶች፣ ነጠላና ጣምራ የሆኑ ነገሮች፣ ሌሊት ሲመጣ ሲሄድ የሚለው ነገር ሰዎች በተለምዶ እነዚህን ነገሮች አያስተውሏቸውም የተለመደ ነገር ስለሆነ። እና በዚህ መልክ አላህ ሲምልባቸው ግን ልዩ ትኩረት የሚስቡና በእነሱም አማካይነት የአላህን ምንነትና ማንነት ማወቅ የሚገባ መሆኑን እንዲገነዘቡ ጭምር ለማሳወቅ ፈልጎ ነው ማለት ነው። አለም ተረ ከይፈ ፈዐለ ረቡከ ቢዓድ፣ አየህን ይላል አላህ Subhanahu Wa Ta'ala ጌታ ዓድ የሚባሉትን ህዝቦች ምን እንዳደረጋቸው ይላል። እነዚህ ዓድ የሚባሉ ህዝቦች እንግዲህ በአንድ ወቅት በጣም የገነኑ ህዝቦች ነበሩና ባጭሩም ቢሆን ስለነሱ ታሪክ ሊያወሳ ነው አላህ Subhanahu Wa Ta'ala። ኢረመ ذات العماد ልዩ ዘረግንዳቸው ደግሞ ኢረም በመባል ይታወቃል። የረጃጅምና የግዙፍ ምሰሶ ባለቤቶች የነበሩ ወይም ቁመታቸው በጣም ረጃጅም ሰውነታቸው ግዙፍ የነበሩ ሰዎች ስለነሱ ታሪክ አየህንና አወክን በማለት ይጠይቃል። ተጠያቂው ነብዩ ወይም ማንም ታሪክ ተመራማሪ የሆነው ሰው ሊሆን ይችላል ማለት ነው። አለቲ ለም ይخلق مثلها في البلاد፣ እነዚህ ኢረም የሚባሉ የህዝቦች ወይም ዓድ በመባል የሚታወቁት ቢጤያቸው ወይም መሰላቸው ከነሱ በፊት በተለያዩ ሀገሮችና አህጉሮች ያልተፈጠረ ወደር አልባ የሆኑ ልዩ ኃይሎች ነበሩ እና ስለነሱ ያወቅከው ነገር አለ? አላወክ ከሆነ እነሆ ልንገርህ ስለነሱ ታሪክ ይላል ማለት ነው። እና እነዚህ ዓድ በመባል የሚታወቁ ህዝቦች በዚህ በጀዚረቱል አረብ በደቡቡ ክፍል ነበሩ። በየመን አካባቢ በጣም የታወቁና የናጠጡ ኃይሎች ነበሩ ማለት ነው። እና አላህ Subhanahu Wa Ta'ala በወቅቱ ነብይ ላከና ወደ ፍቃዱ ጥሪ ያቀረበላቸው። ነብዩም ሁድ በመባል ይታወቁ ነበር አለይሂ ሰላም። እና እናንተ ሰዎች ተሳስታችኋል፣ የተለያዩ ጣዖቶችን ያመልኩ ስለነበረ ወደ አንዱ ፈጣሪ ጌታችሁ መመለስ አለባችሁ። ይሄንን ካልተቀበላችሁ ግን አሳር ይጠብቃችኋል፣ ጌታ በቀላሉ ሊያጠፋችሁ ይችላል ብለው ነብዩ ሲነግሯቸውና ሲመክሯቸው በጣም የጠገቡ ከመሆናቸው የተነሳ መን አሸዱ ሚና ቁዋ፣ ከኛ የበለጠ ኃይል ከቶውን እስከ የት መጥቶ ብለው አረፉ። እንዳውም አንተ እንደምትለው ከሆነ ያንተ ጌታ አንድ ነው ብቸኛ ነው ትላለህ። አድ ደግሞ በጣም የበቃ የነቃ የበለጸገ ሀገር ነው። ስለዚህ አንድ መጥቶ እኛን እንዴት ሊያጠቃን ይችላል ብለህ ታስባለህ?
ወዲያ ዘወር በል የምታስፈራራውን አስፈራራ እያሉ ይስቁና ይሳለቁባቸው ነበረ ማለት ነው። በእነሱ አስተሳሰብ እንግዲህ አንድ የሚለውን አላህን Subhanahu Wa Ta'ala እንደ አንድ ግለሰብ ወስደውታል ማለት ነው። በመሆኑም ከኛ የበለጠ ኃይል የለም፣ እንኳን አንድ ቀርቶ ብዙ ክምቹ ኃይል እንኳን ቢመጣ አንበገርም ባዎች ነበሩ። አላህ ግን Subhanahu Wa Ta'ala በቀላሉ ሊያደቃቸው እንደሚችሉ አልተረዱም። ያኔ እምቢ ሲሉ ጊዜ አላህ Subhanahu Wa Ta'ala በንፋስ ኃይል እንዳውም በማይታይና በማይጨበጠው ነገር በቀላሉ ሰኸራ عليهم سبع ليال وثمانية أيام 7 ሌሊቶችና 8 ቀናቶችን በተከታታይ የላካት በሆነች ንፋስ ኃይል አወደምናቸው እንዳለው ሁሉ ልክ እንደ ብቅ ጠራረጋቸው ማለት ነው። በእነሱ ግምት እንደነሱ በጣም እንግዲህ የታጠቀና የሚታይ ኃይል ይመጣል ብለው ነበር የሚጠብቁት። አላህ ግን Subhanahu Wa Ta'ala እነሱን ከመናቁ የተነሳ እንደ እብቅ በቀላሉ በንፋስ ኃይል ጠራርጎ ደብዛቸውን አጠፋ ማለት ነው። ወተሙድ الذين جابوا الصخر بالواد እንደገና ደግሞ ሰሙድ በሚባሉትም የነሱስ ታሪክ ደረሰህን ይላል። ሰሙድ የሚባሉትም ከነሱ ጋራ ግንኙነት አላቸው። ቀደም ሲል እንግዲህ ከተላኩት ነብይ ጋራ የተባበሩና ያመኑ ግለሰቦች ነበሩ፣ አንድ 400 የሚሆኑ ይባላል። እነዚህ ከነብዩ ጋራ ዳኑ ከአደጋው። እነሱ የፊተኞቹ እንግዲህ ተጠፉ በኋላ ክልሉን ትንሽ ለቀቁና ወደ ሰሜን በመሄድ ዋዲል ቁራ የሚባለውን አካባቢና ኡርዱን ሱሪያ ድረስ ያለውን አገር በማልማት እንደገና ታላላቅ ከተማ ከተመው በጣም በለጸጉና እነሱም ደግሞ ተስፋፉ ማለት ነው። ትውልድ በትውልድ እየተተካ ሲሄድ ነብያቸው ካለፉ በኋላ የሚያስተምራቸውና የሚመራቸው በማጣት ቀስ በቀስ ወደ ነበሩበት የጃሂልያ ህይወት ተመለሱና በሽርክና በኩፍር ተዘፈቁ። እነሱም ደግሞ ያኔ ደግሞ አላህ Subhanahu Wa Ta'ala እንደገና ሷሊህ የተባሉ ነብይ ላከላቸው ማለት ነው። የሷሊህ የተባሉ ነብይ ተልከው መጥተው ወደ ጌታ ፍቃድ ተመለሱ ቢሏቸው እንዲህ በቀላሉ የሚበገሩ አልሆኑም። እነሱም ዞር በል እባክህ አሏቸው እና ነብይ ለመሆን ምን ማረጋገጫ አለህ ሲሉ ልዩ ማረጋገጫ አመጡ። አላህ Subhanahu Wa Ta'ala ከጋራ ግመል እንደሚያስወጣላቸው ነገሯቸውና ያቺ ግመል ወጣች። እሷንም ካዩ በኋላ ሊያምኑ አልቻሉም። እንዳውም ይባስ ብለው እሷን አጠቁና ገደሉ። ያን ጊዜ አላህ Subhanahu Wa Ta'ala ደግሞ ለነሱ ዋጋቸውን ሰጣቸው። ይሄንን ሲጠቅስ ነው ወተሙድ الذين جابوا الصخر بالواد ዋዲል ቁራ በሚባለው አካባቢ ጋራና ተራራውን እንዲሁም ቆጥኞችን እየቦረቦሩ ህንጻ መኖሪያ ቤት ያንጹ የነበሩትን ወገሻና መሐንዲሶች የነሱንስ ጉዳይ አወቀውን ይላቸዋል ማለት ነው። እና እንግዲህ ቀደም ሲል ያው በፈታሪክም ቢሆን ሰዎች በመጠኑም ቢሆን ታሪኩን ያውቁ ነበር። አላህ ግን Subhanahu Wa Ta'ala በተጨባጭ ይህ ነገር በምድር ላይ የተፈጸመ መሆኑን አረጋገጠው ማለት ነው። እና እነዚህ ሰዎች እንግዲህ ማንም ኃይል መጥቶ እንዳያጠቃቸው ትልልቅ ጋራዎችንና ተራራዎችን ውስጡን እየቦረቦሩ በምድር ውስጥ ከተማ ይመሰርቱ ነበር። እንዲህ አይነት እንግዲህ ብቃት ላይ የደረሱትን ሰዎች በስልጣኔም በኃይልም በእውቀትም አላህ ግን Subhanahu Wa Ta'ala ሲቆጣ በቀላሉ የመላእክት ጩኸት አመጣና ያንን የምድር ቤታቸውን መቃብራቸው እንዲሆን አደረገላቸው ማለት ነው። እና የነሱን ታሪክ በዚህ መልክ እንዳደባየኋቸው ደረሰህን ይላል። ወፊርዓውን ዲል አውታድ እንደገና ደግሞ በተመሳሳይ መልኩ ከዛ ብዙ ሳይርቅ ወደ አፍሪካ በመምጣት ፊርዓውን የተባለው ደግሞ እንደዚሁ በወቅቱ ገናና ነበረ እና የብዙ ኃይል ባለቤት ነበረ ይላል። አውታድ የሚለው ሁለት አይነት ትርጓሜ አለው። አንደኛ ዚል አውታድ ማለት ዚል ጁኑድል ቀውያ እንደማለት ነው። የበቃ የነቃ የሆነ ሰራዊትና ጦር ኃይል ነበረው ማለት ነው። እና የሰራዊቱ ብቃትና ኃይል እንደ ችካል ነው። የፊርዓውን ጦር አንድ ቦታ ከመሸገ የፈለገው ኃይል ቢመጣ ካለበት ፈቀቅ አያደርገውም ተብሎ የሚነገርለት ዝነኛ ጦር ነበረ ማለት ነው። ወይም በሌላ በኩል ሰራዊቱ በተለያዩ ክልሎች ድንኳን ይዘረጋ ነበረ። ያ ድንኳኑን የሚዘረጋበት ካስማና የሚያቆምበት ምሰሶ ነው አውታድ የተባለው ተብሎም ተተርጉሟል። ወይም በሶስተኛ ደረጃ የችካል ባለቤት ለማለት ነው በቀጥታ። ይሄ የተባለው ደግሞ በጣም አረመኔና ጨካኝ ከመሆኑ የተነሳ የሚቃወሙትን ሰዎች በአሰቃቂ መልኩ ነበረ የሚቀጣው። ከመቅጫዎቹ ዘዴና ስልቶች አንደኛ ችካል ይቸክልና መሬት ላይ አንድን ሰው ሊቀጣው ሲፈልግ በእነዛ በችካሎች እግሮቹንና እጆቹን በአራት ዘርፍ ልክ እንደ ቆዳ ወጥሮ ያንጠለጥለዋል አየር ላይ ይባላል። ከዛ በኋላ ገራፊዎችን ያሰልፍና እስከሚደክማቸው ድረስ ይገርፉታል። በመጨረሻ ሲሰለቻቸው ትልቅ ድንጋይ ያመጡና እላው ላይ ጭነውበት ይሄዱ ነበረ ይባላል። እና ሌላው ሰው ቀርቶ ባለቤቱን አሲያን በመጨረሻ በነብዩላህ ሙሳ ስላመነች በዛ መልክ ነው ቀጥቶ የገደላት ተብሎ የሚነገርለት አውሬ አረመኔ ነው። እንዲህ አይነቱንስ ታሪክ ሰምተሃልና ደርሰህበታልን ይላል። الذين طغوا في البلاد እነዚህ ሁሉ በየተራቸውና በየሀገራቸው በሀገር ላይ በጣም የገነኑና የወበሩ ማን አለብኝ ባዎች ጥጋበኞች ነበሩ ይላል። فأكثروا فيها الفساد እና በክልሎቻቸው ወይም በሀገሮቻቸው የጥፋት አይነትን ሁሉ በጣም ያስፋፉ ነበሩ። ጥፋታቸው አንድ ሁለት ተብሎ የሚቆጠር ሳይሆን በመጀመሪያ ደረጃ በኔ በጌታቸው መካድ፣ ነብያትን ማስተባበል፣ እንደገና የተለያዩ ነገሮችን ማምለክ፣ ከዛ ይባስ ብሎ ፊርዓውን እንዳውም እኔው ነኝ ጌታ፣ ጌታ የሚባል ነገር ሌላ አያስፈልግም እስከ ማለት መሄድ፣ ይህን ሁሉ ጥፋት ሲፈጽሙና ሲያስፋፉ የቆዩ ኃይሎች ነበሩ ይላል። ፈሶበ ዐለይሂም ረቡከ ሰውጠ ዐዛብ በእነዚህ ሁሉ ግፈኞችና ጥጋበኞች ላይ ታዲያ ጌታ የቅጣትን አለንጋ አወረደባቸው ይላል። እና እንግዲህ አለንጋ የመቅጫ መሳሪያ መሆኑ ስለሚታወቅ በእነሱ ላይ ያደረሰውን ጥቃት በአለንጋ መልክ መሰለው ማለት ነው። ከኛ በላይ ምንም ኃይል የለም እያሉ ሲኮፈሱ የነበሩ ሰዎች እኔ በቅጣት አለንጋ አሰነጨኋቸው እንጂ እንዲህ በቀላሉ አለቀኳቸውም ማለቱ ነው። ወይም ሰውጥ ማለት ነውዕ ተብሎ ተፈስሯል። ነውዕ አዛብ እንደማለት ነው። የቅጣትን አይነት ሁሉ በላያቸው ላይ አዘነብኩባቸው ማለት የመጀመሪያዎቹ አዶች በንፋስ ኃይል ተጠራረጉ፣ ሁለተኛዎቹ ደግሞ በመላእክት ጩኸትና በመሬት መናድ ጠፉ። ሶስተኛ ፊርዓውን ደግሞ እስከ ሰራዊቱ ነብዩላህ ሙሳን እስከ ተከታዮቻቸው ሲያሳድድ በተከፈተው ባህር እንዲዋጥ ተደረገና ሁሉም ዋጋቸውን አገኙ ነው የሚለው። ኢነ ረበከ ለቢልሚርሳድ ያንተ ጌታ ምን ጊዜም በመጠባበቅ ላይ ነው። ጥጋበኞችን እንዲሁ ዝም ብሎ የሚያልፋቸውና የሚተዋቸው አይደለም። የዚህም ማረጋገጫው የእነዚህ ሰዎች ታሪክ መጥቀስ ይበቃል ነው የሚለው። እና የቃለ መሐላው መደምደሚያና ማሟያ ይሄ ነው። ቀደም ሲል በመግቢያው አራት ነገሮችን በቃለ መሐላ ጠቅሶ ነበር። በእነዚህ ሁሉ ንሌ የምነግርህ አላህ Subhanahu Wa Ta'ala ጥጋበኞችን ለተወሰነ ጊዜ እንኳን ዝም ቢላቸው ቀጠሯቸው ሲደርስ በወጥመድ የሚያገባቸው መሆኑ የማይቀር መሆኑን ነው። ያንተ ጌታ በማንኛውም ኃይል ላይ አጥምዶ የሚጠብቅ ኃይል እንጂ እንዲሁ ዝም ብሎ የሚያሳልፍ እንዳልሆነ አረጋግጥልሃለሁ ይላቸዋል ማለት ነው። فأما الإنسان إذا ما ابتلاه ربه فأكرمه ونعمه ሰው የተባለው ፍጡርማ ይላል አላህ Subhanahu Wa Ta'ala ካለፉት ታሪኮች ብዙ መማር ሲገባው እንደገና ሁልጊዜ ጥሬ በመሆን ኢዛ መብተላሁ ረቡሁ ጌታው በሚፈትነው ጊዜ ፈተናው እንግዲህ በመልካም ነገር ወይም በመጥፎ ነገር ሊሆን ይችላል። ፈአክረመሁ መጀመሪያ በዚህ በህይወቱ የሚያስፈልገውን ነገር በማሟላትና እሱን በማስደሰት መልክ በሚፈትነው ጊዜ ወነዓመሁ ሲያቀማጥለው የተለያዩ ጸጋዎችን ሰጥቶ የዛ ጊዜ ጌታው ለሱ የራራለትና የቸረለት መሆኑን አውቆ ተገቢውን ምስጋና ማቅረብ ሲገባው ወደ ጥጋብና ወደ መኩራት በመሄድ ፈየቁሉ ረቢ አክረመን ጌታዬ ለኔ የሚገባኝን ክብር ሰጠኝ በማለት ጉራውን መንዛት ይጀምራል። እኔ ወትሮም መከበር የሚገባኝ ሰው ነኝና መብቴን ሰጥቶኛል ይላል ሊኩራራ ሲጀምር ማለት ነው።
ወአማ ኢዛ መብተላ እንደገና በተቃራኒው ደግሞ በሚፈትነው ጊዜ ፈቀደረ አለይሂ ሪዝቀህ ሲሳውን ሲያጠብበት ችግር ላይ ሲወድቅ ማለት ነው። ፈየቁሉ ረቢ አሃነን ጌታዬ እኔ መዋረድ የማይገባኝን አዋረደኝ በማለት ያኳርራል ይላል። እንግዲህ በሁለቱም ፈተና ወደቀ ማለት ነው። በመጀመሪያው አላህ Subhanahu Wa Ta'ala ጸጋውን ሲቸረው እኔ ከማን በልጨና ተሽዬ ነው ጌታ ለፈተና ይሆናል ይሄን ነገር የሰጠኝ፣ ከኔ የበለጠ አዋቂዎችና ጉልበተኞች ነበሩ፣ ጦማዳሪዎች ናቸው። እኔን ግን ይሄን ነገር የሰጠኝ እውነት የሱን ውለታ አውቄ አመሰግነውና እገዛው ይሆን ወይስ ጠግቤ ደግሞ ዛብለቅ ይሆን ሊፈትነኝ ይሆናል ብሎ መጠንቀቅ ነበረበት። በተቃራኒው ደግሞ ሲሳው ሲጠብበትና ችግር ላይ ሲወድቅ አላህ Subhanahu Wa Ta'ala ይሄን ነገር ይሄን ችግር ያመጣብኝ ስለጠላኝ ሳይሆን ምናልባት ዱንያ ሊያሳስተኝ ይችል እንደሆነ አውቆ ለኸይር ይሆናል አልሐምዱሊላህ ብሎ ሶብር ያደርግ እንደሆነ ሊፈትነው መሆኑን አውቆ አዋረደኝ እያለ ማኳረር ሳይሆን አልሐምዱሊላህ አላ ኩሊ ሐል ማለት ነበር የሚጠበቅበት። ሲያገኝም ሲያጣም መልሱን አልቻለም ማለት ነው። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا እንዳለው በሌላው ቦታ ሰው ሲባል ቅጠቢስ ሆኖ ተፈጠረ። መልካም ነገር በሚያገኝ ጊዜ እኔ በእውቀቴ በጉልበቴ ነው ያገኘሁት ብሎ ሁሉንም ነገር ሰብስቦ ለሌሎች ምንም ነገር ላይሰጥ ይወስናል። ሲቸግረው ደግሞ ትዕግስት ማድረግ ሲገባው ጌታ እንዲህ አደረገኝ እያለ ይበሳጫልና ይቆላጫል እንዳለው ሁሉ በሁለቱም አይነት ፈተና ምላሹን ባለማወቁ ለውድቀት ይበቃል ይላል። እና ይሄ ሁልጊዜ የሰው ልጅ የሚደክመው ስህተት ነው። ከዚህ መላቀቅ መቻል አለባቸው አማኞች ማለቱ ነው አላህ Subhanahu Wa Ta'ala። ከላ ነገሩ እናንተ እንደምታስቡትና እንደምትሉት አይደለም። ማለት ዱንያ የምሰጠውን ሰው ስለወደድኩት ስላከበርኩት፣ የምነፍገውን ሰው ስለጠላሁት አይደለም። በመሰረቱ ዱንያ የምትባል ነገር ፈተና እንጂ የወዳጅና የጥላት መለያ አይደለችም ነው የሚለው አላህ Subhanahu Wa Ta'ala። ብዙዎቹ ግብዞች ግን ትናንትም ዛሬም ምናልባት ነገም የማይለቃቸው ስተት ነው ይሄ። ዱንያ ያለው ሰው በስልጣን፣ በሀብት፣ በጉልበት፣ በእውቀት በታጀበና በተከበበ ቁጥር ከኔ በቀር ማን አለ፣ አላህ ደግሞ ለኔ እንዲህ ማድረግም ይገባዋል እያሉ መደንፋታቸው የተለመደ ሆኗል ማለት ነው። ከላ በላ ቱክሪሙነ اليتيم ነገሩ እናንተ እንደምትሉት ሳይሆን እናንተ የተከበራችሁ ብትሆኑማ ኑሮ ምላሹ ይሄ አልነበረም። ይልቁንም የእናንተን ደካማ ጎን ልንገራችሁ ይላል። እናንተ የቲሞችን አታከብሩም አይደለምን ይላል። የቲም ማለት አንድ ህፃን በለጋ እድሜው እያለ ወላጅ አባቱ በሞት የተለየው ማለት ነው። ወላጅ አባቶቻቸውን ያጡ የሆኑ ደካማ ህፃኖች ልትራሩላቸው ልትረዷቸው ሲገባ እናንተ ግን እኔ በሰጠኋችሁ ጸጋ እየተኮራራችሁ ለነሱ ሰብአዊ ርህራሄ ማድረግ እንኳን ሲያቅታችሁ ይታያል። ታዲያ የት ላይ ነው የተከበራችሁት? ክቡር ሰዎች ብትሆኑማ ለእንዲህ አይነቶቹ ስትራሩና ስትተባበሩ በታያችሁ ነበር ይላል። ወላ ተሐዱና ዐላ ጡዓሚል ምስኪን እንዲሁም ደግሞ ችግረኛ ጦማዳሪ የሆነውን ወገናችሁን በመመገብም አታግባቡምና አትመካከሩም። ባለጸጋ የሆነ ሰው ለራሱ ብቻ መብላት መደሰት ሳይሆን ለችግረኞችና ለደካሞችም መርዳት ያለበትን አውቆ ጎበዝ ወገኖቻችን ጦም እያደሩ እየተራቡ እኛ ለምን በልተን እናድራለን፣ እነሱንም እኮ መርዳት አለባችሁ እያለ አንዱ ሌላውን መምከርና ማስተባበር ይጠበቅባችሁ ነበር። እናንተ ግን በራስ ወዳድነት እኔ የሰጠኋችሁን ጸጋ ለራሳችሁ ስተልቅታችሁ በልታችሁ የቲሞችና ምስኪኖች ጦም ሲያድሩ ምንም አይነት ርህራሄ የማታደርጉ መሆናችሁ ይታወቃል። ታዲያ የተከበራችሁ ሰዎች የሆናችሁት ምን ላይ ነው ይላል። ወተኩሉነ ቱራተ አክለን ለማ ከዛም ይባስ ብላችሁ ደግሞ የውርስን ገንዘብ በማግበስበስና በማጠቃለል መልክ ትበላላችሁ አይደለምን ይላል። እንግዲህ ቀደም ሲል ለየቲሞችና ለምስኪኖች ራሳቸው ከንብረታቸው ቆርሰውና ቀንሰው የማይሰጡ ጨካኝ አረመኔዎች መሆናቸውን ነበር የወቀሰው። ይህ አልበቃ ያለ ይመስል እንደገና የቲሞቹ አባቶቻቸው ትተውላቸው የሄዱትን ገንዘብ በተለያዩ ምክንያቶች እናንተ እየሰበሰባችሁና እየቀማችሁም ትበላላችሁ ይላል። በዚህ መልክ እንግዲህ የየቲምን ገንዘብም ጭምር ሳይቀር ተሰብስቦ የተበላውን ነው አላህ አከበረኝ እያላችሁ ዝና የምትረጩበት ነው የሚለው። ወቱሂቡነ المال حبا جما፣ አጠቃላይም ገንዘብን በጣም በከፋ መልኩ በስግብግብነት ትወዳላችሁ ከሚገባ በላይ ይላል። ገንዘብን ከመውደዳችሁ ብዛት የተነሳ ሐላል ነው ሐራም ነው፣ ይሄ ሰው ሐቅ ነው የኔ ሐቅ ነው ብላችሁ ሳትገመግሙ ባገኛችሁበት መልክ ዝም ብላችሁ እያግበሰበሳችሁ የምታስገቡትንና የምታካብቱትን ገንዘብ ነው ጌታ ለኔ አከበረኝና ይህን ቸረኝ እያላችሁ እንደገና በጉራ መልክ የምትናገሩት። አላህ ቢወዳችሁማ ኑሮ መጀመሪያ የሰጣችሁን ነገር ከወገን ጋር ተከፍላችሁ በበላችሁ፣ እንደገና ስትከስቡት ደግሞ ሐላሉን ተሐራሙ መጥፎውን ከመልካሙ በለያችሁ ነበረ። እኔ ግን ለፈተና ሰጣችሁና መጀመሪያ ያላግባብ ታስገቡታላችሁ፣ እንደገና ደግሞ ያላግባብ ታወጡታላችሁ፣ የከሰራችሁ ጊዜ ደግሞ እንደገና እየየው ትላላችሁ። ስለዚህ ዱንያ የወዳጅና የጥላት መለያ አይደለችም። ለሰጠሁት ወድጀው ለነፈኩት ጠልቼው እንዳልሆነ ይታወቅ ይላል። እንዳውም ነብያችን አለይሂ ሰላቱ ወሰላም በሐዲስ እንዳሉት እነ ዱንያ ላ ተዚኑ ዐንደላሂ ጀናሃ በዑዳ፣ ይህች ዓለማችሁ አላህ ዘንድ የብናኝ ክንፍ እንኳን ያህል አትመዝንም። እሷ የዚህን ያህል ዋጋ ቢኖራት ኑሮ ለካፊር አንድ ጉንጭ ውሃ እንኳን ቢሆን ባልፈቀደለት ብለዋል ማለት ነው። እንዳውም እዚህ ላይ ልናስታውሰው የሚገባው አንድ ሐዲስ አልቁድስ አለ። إن الله يعطي الدنيا لمن أحبه ولمن أبغضه ولا يعطي الدين إلا لمن أحبه። አላህ Subhanahu Wa Ta'ala የዱንያን ጸጋ ለወደደውም ለጠላውም ሰው ይሰጣል። የዲንን እድል ግን ለወደደው እንጂ ለማንም አይሰጥም ብለዋል። ሰዎች ግብዞች ግን እሷን እንደ ዋና መለኪያና ሚዛን በማድረግ ገንዘብ፣ ጉልበት፣ ስልጣን ያለው ሁልጊዜ ታላቅና አላህ ዘንዳ የተወደደ፣ እነዚህን ነገሮች ያጣ ደግሞ ቦታ የሌለው ተደርጎ ይወሰዳል ማለት ነው። እንግዳውሳ የሰው ልጅ መለኪያው ምንድነው? ከጌታው ጋር ያለው ግንኙነት ነው። እና አክረመኩም እንደላህ አጥቃኩም እንዳለው የተፈጠረለትን ዓላማ አውቆ በጌታው መመሪያ የሚመራ፣ ከሰጠው የሚያመሰግን፣ ከነፈገው የሚታገስ የሆነ እንደሆነ ይህ ነው የአላህ ወዳጅና ታላቅ ሰው ማለት ነው የሚለው አላህ Subhanahu Wa Ta'ala። ከላ ኢዛ ዱከቲል አርዱ ደከን ደካ፣ እውነት ልንገራችሁ ይላል አላህ Subhanahu Wa Ta'ala፣ ይህች ዓለማችሁ ወደ ፍጻሜ ተቃርባ ምድራችሁ መንኮታኮትን በምትንኮታኮትበት ጊዜ፣ ያው ዓለም እንግዲህ ፍጻሜዋ ላይ በምትደርስበት ጊዜ ሁሉም ነገር እንዳልነበረ ሆኖ ይደባያልና መሬት ራሷ በምትሰባበርና በምትንኮታኮትበት ጊዜ ወጃአ ረቡከ ወልመለኩ ሶፈን ሶፋ፣ ጌታም ደግሞ ወዳዘጋጀው የውሳኔ መድረክ በሚመጣበት ጊዜ መላእክቶቹም እንደዛው በሰባቱ ሰማይ ሙሉ የነበሩ መላእክቶች ፍርደ ውሳኔውን ሊያስፈጽሙ በዙሪያ በሚሰለፉና በሰልፍ በሚቆሙበት ጊዜ ወጂአ የውመኢድን ቢጀሃነም፣ በዛ ቀን ደግሞ ጀሃነምም ደንበኞቿን ለመረከብ እየጓረች በምትመጣ ጊዜ 70,000 ሰንሰለት በ70,000 መላእክት ለእያንዳንዱ ሰንሰለት ተመድቦላት ዙሪያዋን ወጥረው ይዘዋት የታሉ የጌታ የጥላት ከሃዲዎች ካፊር ሙናፊቆች ያዙ ይልቀቁኝ እያለች ልሳኗ በአየር ላይ እየተወረወረና እየተወነጨፈ ብቅ በምትልበት ጊዜ ነው የሚለው። የውመኢድን የተዘከሩ الانሳን፣ ዛሬ በዚህ በምድር ላይ እያለ የሚጎዳውንና የሚጠቅመውን ነገር እየተነገረውና እየተመከረው ጆሮ ዳባ ልበስ ያለው ከሃዲ ሰው ሁሉ ምን ያህል እንደከሰረ ይገነዘባልና ይረዳል። ዛሬ የማይሰሙን የዛ ጊዜ ቃል ወደ ተግባር ተለውጦ ጀሃነም አደባባይ ወጣ የታሉ ደንበኞቼ እያለች ስተፏጭ የዛ ጊዜ ይገባው ይሆናል ነው የሚለው። ያ አየቱሃ ነፍሱል ሙጥመኢና፣ ለወዳጆቼ ደግሞ ነፍስ በሚከተለው መልክ ጥሪ አቀርብላቸዋለሁ፣ የግብዣ ጥሪ ይላል። አንቺ በጌታሽ እምነት የተረጋጋሽ የሆንሽው ነፍስ ሆይ ይላታል ለእያንዳንዱ የሙእሚን ነፍስ። እና በዱንያ ህይወትሽ እያለሽ የፈጠረሽን ጌታ አውቀሽ በፍቃዱ ተመርተሽ በተረጋጋ መልኩ አቋምሽን አስተካክለሽ የመጣሽ የሆንሽ ነፍስ ሆይ ارجعي الى ربك راضيه مرضيه፣ ጌታሽ ወዲያዘጋጀልሽ የክብር መስተንግዶ ቦታ ተደሳችና ተወዳጅ ሆነሽ ተመለሺ ትባላለች ይላል አላህ Subhanahu Wa Ta'ala። እነሱን ያድርገንና ማለት ነው። እና ኢላ ረቢኪ ማለት ሁለት አይነት ትርጓሜ ይኖረዋል። አንደኛ ጀነት በከፍተኛው ዓለም ነው፣ ከሰባት ሰማይ በላይ ስለሆነ ወደ አላህ ወደ አርሽ ቀረብ ባለ ቦታ ላይ ነው። ጌታሽ ጋራ የሚያጎራብትሽ ወደ ሆነው የክብር አገር ጋብዤሻለሁና ዝለቂ ትባላለች ማለት ነው። ወይም ኢላ ጀነት ረቢኪ ብለው ፈስረዋል አንዳንዶቹ። ጌታሽ ወዲያዘጋጀልሽ የዘላለም ክብር ወደ ዘላለሟ ጀነት ግብዣ አቀርብልሻለሁና ነይ ቶሎ ግቢ ትባላለች ይላል። ራዲየተን ማለት ጌታሽ ያዘጋጀልሽን ሽልማትና ወረታ የምትደሰችበትና የምትረኪበት ሆነሽ ግቢ ይባላል። መርድያ ማለት ደግሞ አንቺ በጌታሽ ዘንዳ የተወደድሽ ሆነሽ መጀመሪያ አላህ ያዘጋጀለትን የጀነት ጸጋ በርካታና በደስታ ይረከባል ማንኛውም ሙእሚን ማለት ነው። እዚህ ቀረ በማይባልበት መልኩ እንዳውም ካሰበውና ከጠበቀው በላይ ሆኖ ከዛ በላይ ደግሞ አላህ Subhanahu Wa Ta'ala ጸጋውን ለማሟላት ጥያቄ ያቀርብላቸዋል ይላሉ በሐዲስ። ሁሉም እንግዲህ በጀነት ተሰይሞ ድርሻውን ከያዘ በኋላ አላህ Subhanahu Wa Ta'ala የሰላምታ ቃል ያቀርብላቸዋል። ወዳጆቼ ሆይ ደስ አላችሁ ሆይ የሰጠኋችሁ ስጦታ ይላቸዋል። አዎን ይላሉ። ምን ልጨምርላችሁ የጎደለ ነገር አለ ይላቸዋል። አረ ምንም የጎደለ ነገር የለም፣ እንዳውም እኛ ካሰብነው ከገመትነው በላይ ነው ይላሉ። አረ ያለ ከሆነ ልጨምርላችሁ እያለ ይለምናቸዋል። እነሱ ምንም ነገር አልጎደለም ይላሉ። እሱ ግን በፍቃዱ ከዚህ በላይ ይሄን ሁሉ የሚያስንቅ እኮ አንድ ነገር አለ ይላል። ምንድነው እሱ ሲል ረዲቱ አንኩም ፈላ አስፈጡ አለይኩም አበዳ፣ እንግዲህ ዛሬ እናንተን ወድጃችኋለሁኝ፣ ከዛሬ ጀምሮ እስከ ዘለቄታው ድረስ አልጠላችሁም፣ ይህንን ነው ልሸልማችሁ የፈለኩት ይላል። ከዛ ደግሞ በተጨማሪ በመካከል የነበረውን የብርሃን መጋረጃ በመክፈት ራሱን በገሃድ እንዲያው ይጋብዛቸዋል ማለት ነው። እና በሰጠኋችሁ መስተንግዶ የምትረኩና የምትደሰቱ እንደገና ደግሞ በእኔ ዘንዳ ዘላለማዊ የሆነ ውዴታን የምታገኙ ሁናችሁ ባዘጋጀሁላችሁ የክብር ሀገር ግቡና ተሰየሙ በማለት ግብዣ ይቀርብላቸዋል ወዳጆቼ ለአማኞቹ ነው የሚለው። ፈድኹሊ ፊ ዒባዲ እና እያንዳንዷ ነፍስ በባሮቼ ውስጥ የተቀላቀሉ ተብለው ይታዘዛሉ ማለት ነው። ማለትም በተለያየ ሀገርና በተለያየ ዘመን የነበሩ አማኞች በአንድ እንግዲህ ተሰባስበው በአንድ ወቅት ከነበሩት ወገኖች ጋራ እንዲቀላቀሉና እንዲያብሩ ይጋበዛሉ ማለት ነው። ተሰባስበው በአንድ ለመግባት ወይም ፊ ዒባዲ የሚለውን በሌላ አባባል ነፍስ ገና ከመቀብሯ ስትነሳ ይሄ አይነት እንግዲህ ደስታ መግለጫ ይሰጣታል እና በዚህ በደስታና በተስፋ ላይ ሆነሽ በባሮች አካል ግቢና እንደገና ተመለሽና ታደሺ ትባላለች። የፊተኛው ሰውየው ያው ሙሉ ሰው ከሆነ በኋላ ህይወትና አካል ከተቀላቀለ በኋላ ከሌላው ወገኑ ጋራ አብሮ ወደ ጀነት እንዳመራ የሚል ነው። ይሄኛው ግን እያንዳንዷ ነፍስ በአካልሽ ግቢና እንደገና ተነስተሽና ታድሰሽ ወደ ጀነት አምሪ ማለት ነው። ወድኹሊ ጀነቲ፣ ዛሬ እንግዲህ በዱንያ እያለሽ የደከምሽበትን የሥራ ዋጋሽን የምትረከብበት ዕለት በመሆኑ እነሆ የዘላለም ደስታ የተሞላችባትን የጸጋ ሀገሬን ጀነትን ግቢና ውረሺ ተብላ ትጋበዛለች። አላህ እነሱን ያድርገንና ነው የሚለው። እንግዲህ ማንኛውም ሰው ይህንን ካወቀ በኋላ ከየትኛው ጋራ እንደሚሰለፍ መወሰን ያለበት ራሱ ይሆናል ማለት ነው።